ሁለተኛ ነገሥት ምዕራፍ 4 ላይ አንድ ቀንም እንዲህ ሆነ፣ በነቢያቶች በዛን ወቅት አላመኑም። ስለዚህ ከነሱ ውጪ የሆነች ሱነማዊት ሴት ጋር እግዚአብሔር ነቢያቶችን ይልክ ነበረ። ነቢያቶቼ አትንኩ፣ የቀባኋቸውንም አትዳስሱ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም። ስለነሱ ነገስታትን ገሰጸ። እግዚአብሔር በሕልም ወይም በነቢያት አልተናገረኝም፣ ዝም አለኝ እግዚአብሔር። ትንቢትን በብርቱ እሹ፣ በብርቱ ፈልጉ። ትንቢት መስማትን፣ ትንቢት መናገርን በብርቱ ፈልጉ ነው የሚለው መጽሐፍ ቅዱስ። በያዕቆብ ምክንያት እግዚአብሔር እንደባረከው አወቀ። ስለዚህ ምን እንዳደረገ ታውቃለህ? የመጀመሪያ ዙር ራሔልን እንደወደደ ሲያቅ በራሔል ምክንያት አቆየው። ዶሮ ጫጩቶቿን እንደምትሰበስብ ስንት ጊዜ ልሰበስብሽ ወደድኩ፣ አንቺ ግን እምቢ አልሽ። የመጎብኛሽን ጊዜ አላወቅሽም። እና ምን ላድርግላት? እና ወደ ንጉሱ ጮች መሬት ነበረኝ እንደዚህ እንደዚህ ሲል ከነወለዱ ከነትርፉ ይሰጣል። ለምን? እቺ ሴት prophet ያላት ሴት ናት፣ ነቢይ ያላት ሴት ናት።
ወደ እኔ መጣና ታሪክን በታሪክ ለውጦ ነብይ ሰለሞን ነይ አንቺ ጭንገፋ የበዛብሽ ነይ አንቺ ራስሽ ነው ያለኝና ጠራኝ። ያለውን ነገር ሁሉ ነገረኝ። ምን እንደሆንኩኝ፣ እንዴት እስከ ዛሬ ድረስ እንደነበርኩ በቃ አብሮኝ እንዳለ ሰው መናገር በቃ በያለኝ፣ በቃ አልኩት። በቃ በያለኝ፣ በቃ ከዚህ በኋላ ትወልጃለሽ፣ ከእንግዲህ ወዲህ ጭንገፋ የሚባል የለም። በወሩ ተጸነሰ። እግዚአብሔር ትልቅ ነው። እንግዲህ ሰለሞን አንተን እግዚአብሔር የቀባ ኢየሱስ አሁን ይኸው ና ብዬ ጠራሁት። እግዚአብሔር መልካም ነው። ቀን ሌሊት እንኳን በጨለማ አይደለም፣ ቀን 7:30 ላይ ሰጠኝ ኢየሱስ።
አምነዋለው ታምራትን በእጁ ሲሰራ ባይኔ አይቻለው።
እኔ Prophet ሰለሞን አሰፋ እባላለሁ። የነቢያዊት በኢየሱስ ዓለም አቀፍ ቤተ ክርስቲያን መስራችና ባለራዕይ ነኝ። ዛሬ ደግሞ አዲስ የምስራች ይዤ ወደ እናንተ መጥቻለሁ።